ከአብዛኞቻችን በበለጠ በቅንጦት የሚኖሩ የሚሊዮን ዶላር ባለቤት የሆኑ እንስሳቶች አሉ። ግራ ሊያጋባዎት ይችላል። ነገር ግን እነዚህ የዓለማችን ሀብታም እንስሳቶች ናቸው። ዛሬ የምንመለከታቸው ዓለም አክብሮ የሚያጎበድድላቸው፣ ለወትሮ ይበልጣቸዋል የሚባለውን የሰው ልጅ ቀጥረው የሚያሰሩ፣ ከቅንጡና ውድ መኪና እስከ የግል አውሮፕላን ባለቤት የሆኑ እሳቸው ተብለው የሚጠሩ ኩሩ የዓለማችን ረብጠኛ እንስሳቶች ናቸው። በዛሬው ቪዲዮአችን ከእነዚህ እንስሳቶች 10ሩን መርጠን ለእናንተ አዘጋጅተናል። አብራችሁን ቆዩ። አንደኛ፣ ቢሊዮነሩ ውሻ ጉንተር ሲክስ ከግማሽ ቢሊዮን ዶላር በላይ ሀብት በማስመዝገብ የዓለማችን ሀብታሙ እንስሳ የሚል ሪከርድን ይዟል። የሀብቱ ምንጭ አሳዳሪው ከነበረችው ጀርመናዊቷ መኳንንት በወረሰው ውርስ ሲሆን፣ ካርሎት ሊበንስታይን ከልጇ ሞት በኋላ ምንም አይነት ወራሽ የሌላት ሀብታም ሴት ነበረች። በዚህም በወቅቱ ተወዳጅ በነበረው ውሻዋ ጉንተር ስሪ ስም 80 ሚሊዮን ዶላር የሚገመት ሀብቷን አስቀምጣ ሞተች። ሀብቱ ለምትወደው ውሻዋ በትክክል ጥቅም ላይ መዋሉን ለማረጋገጥ ኃላፊነቱን የጓደኛዋ ልጅ በነበረው ለሞሪዚዮ ሚያን አደራ ሰጠች። በዚህም ለሞሪዚዮ ብልህ ኢንቨስትመንት ምስጋና ይገባውና 80 ሚሊዮን ዶላሩን ወደ 500 ሚሊዮን ዶላር መቀየር ቻለ። በዚህም ምክንያት የአሁኑ ጉንተር ሲክስ የአያቱ ጉንተር ስሪን ሀብት በመውረስ የዓለማችን ባለጸጋ ውሻ መሆን ችሏል። የሀብቱ መጠን አሁን ባለው የኢትዮጵያ ብር ምንዛሬ 63 ቢሊዮን 125 ሚሊዮን ብር ገደማ ማለት ነው። በአሁኑ ሰዓት ይህ ውሻ የበርካታ ንብረቶች ባለቤት ሲሆን ከነዚህ መካከል ውብና የተንጣለለ 29 ሚሊዮን ዶላር የሚያወጣ ቤት፣ በዓለም ዙሪያ የሚጓጓዝባቸው የግል አውሮፕላንና መርከብ፣ 27 ለሱ የሚሰሩ ሰራተኞች እንዲሁም ብዙ ውድና ቅንጡ መኪኖች ከጥንቁቅ ሹፌሮች ጋር አሉት። ሁለተኛ፣ ናላ ድመት። ይህች ድመት የማህበራዊ ሚዲያ ሚሊዮነር ስትሆን ከ4.5 ሚሊዮን በላይ የኢንስታግራም ተከታዮች ያሏት ናላ ከ sponsorship፣ ከ brand ስምምነቶችና ከራሷ የቤት እንስሳ ምግብ ድርጅት ገንዘብ ታገኛለች። በአጠቃላይ ሀብቷ 100 ሚሊዮን ዶላር የሚገመት ሲሆን ይህ ማለት አሁን ባለው የብር ምንዛሬ ወደ 12 ቢሊዮን 625 ሚሊዮን ብር ማለት ነው። በ2010 ናላን ቫርሲር የተባለ ግለሰብ በአሳዳጊነት ከእንስሳ መጠለያ ይወስዳታል። በ2012 ይህ ሰው ለናላ ኢንስታግራም account ይከፍትና የእሷን ቀን ተቀን ህይወት በቪዲዮ ማጋራት ይጀምራል። ይሄኔ ከጊዜያት በኋላ የእሷ ቪዲዮ ብዙዎች ዘንድ ተደራሽ መሆን ጀመረ። በዚህም ከ4.5 ሚሊዮን በላይ ተከታዮችን በማፍራት የዓለማችን ብዙ ተከታይ ያላት ድመት የሚል ማዕረግን ከ Guinness Book እንድታገኝ አስችሏታል። ከ social media ባለፈ ናላ በ2020 Living Your Best Life According to Nala Cat የሚል መጽሐፍ ተጽፎላት ለገበያ ቀርቧል። እንዲሁም Love Nala የተባለ የድመት ምግብ brand አቋቁማ 12 ሚሊዮን ዶላር ማግኘት ችላለች። በዚህ ምክንያት ይህች ድመት ዓለም ላይ ካሉ ጥቂት ሀብታሞች ተርታ ተሰልፋ የቅንጦት ሕይወት ትመራለች። ሶስተኛ፣ ኦሊቪያ ቤንሰን። ይህች ድመት የ pop star እና የዘፈን ግጥም ጸሐፊ የነበረችው የቴይለር ስዊፍት ድመት ስትሆን ይህች ድመት የቤት እንስሳ ብቻ አይደለችም፣ ባለሀብትም ጭምር ነች። እንደ ሌሎች በውርስ ሳይሆን በአሳዳሪዋ የሙዚቃ ስራ ላይ በትወናና በማስታወቂያ ስራ በመሳተፍ 97 ሚሊዮን ዶላር የሚገመት የተጣራ ሀብት አፍርታለች። ይህ ማለት አሁን ባለው የኢትዮጵያ ብር 12 ቢሊዮን 246 ሚሊዮን በላይ ብር ማለት ነው። በቅንጦት አኗኗሯ የሀብታም ድመት ማዕረግን ይዛለች። አራተኛ፣ የኦፕራ ውሾች። ኦፕራ ዊንፍሬ የአሜሪካ talk show አቅራቢ፣ የቴሌቪዥን ፕሮዲውሰር፣ ተዋናይ፣ ጸሐፊ እንዲሁም አፍሪካ አሜሪካዊቷ ጥቁር ቢሊዮነር ሴት ስትሆን የምትወዳቸውና እንደ ልጅ የምታያቸው አምስት ውሾች አሏት። ታዲያ የእነዚህ ውሾች ወደፊት ዕጣ ፋንታ ቢያስጨንቃት ለእያንዳንዳቸው 30 ሚሊዮን ዶላር ወይም በጋራ 150 ሚሊዮን ዶላር የግል የባንክ አካውንት ከፍታ መጠባበቂያ የሆናቸው ዘንድ አስቀመጠች። ይህ ማለት አሁን ባለው የኢትዮጵያ ምንዛሬ 3 ቢሊዮን 875 ሚሊዮን ብር እያንዳንዳቸው በግል አላቸው ማለት ነው። እነዚህ ውሾች በግል ተንከባካቢዎች፣ በቅንጡና በሐኪም የተፈተሹ የውሻ ምግቦች፣ ያማረና የተዋበ መኖሪያ፣ ፈጽሞ ምቹ የሆነን ሕይወት ይመራሉ። አምስተኛ፣ ቹፔት፣ የካርል ላገርፊልድ ዝነኛ ድመት። ታዋቂው የጀርመን ፋሽን ዲዛይነር እና photographer ካርል ላገርፊልድ ድመቱን ቹፔትን በጣም ይወዳት ነበር። በዚህም ቀሪ ዘመኗን የንጉሳዊ አኗኗር እንዲሆን በማሰብ 13 ሚሊዮን ዶላር ወይም አሁን ባለው የኢትዮጵያ ብር ምንዛሬ 16 ቢሊዮን 412 ሚሊዮን ብር በላይ አውርሷት እቺን ዓለም ተሰናበተ። ቹፔት የራሷ የግል አገልጋዮች ሲኖሯት በምርጥ ሼፎች የተሰናዱ ምግቦችን የምትመገብ ሲሆን ከሀገር ሀገርም በግል ጀት ትጓዛለች። ስድስተኛ፣ ጊጎ፣ ሚሊዮነሩ ዶሮ። ብታምኑም ባታምኑም ዶሮ ወደዚህ የሀብታሞች ዝርዝር ውስጥ ገብታለች። ይህች ዶሮ ከአሳዳሪዋ የእንግሊዝ አሳታሚ የሆነው ማይልስ ብላክዌል የ15 ሚሊዮን ዶላር ወይም አሁን ባለው የዶላር ምንዛሬ 18 ቢሊዮን 937 ሚሊዮን በላይ ብር ወርሳለች። በዚህም ይህች ዶሮ ባለጸጋዋ ወፍ የሚል ማዕረግን እንድታገኝ አድርጓት የሀብቱን ብዙ ክፍል ትቶላት ሄዷል። ሰባተኛ፣ ብላኪ፣ በታሪክ ውስጥ እጅግ ባለጸጋው ድመት። ብላኪ እድለኛ ጥቁር ድመት ነው። በአንድ ወቅት በዓለም ላይ እጅግ ባለጸጋው ድመት ሆኖ ሪከርድ ይዞ ነበር። አሳዳሪው እንግሊዛዊው ሚሊዮነር ቤን ሬይ ገንዘቡን ለቤተሰቡ ለማውረስ ፈቃደኛ ባለመሆኑ 12.5 ሚሊዮን ዶላር ለድመቱ ሰጠ። ይህ ማለት አሁን ባለው የሀገራችን ምንዛሬ ወደ 1 ቢሊዮን 578 ሚሊዮን ብር በላይ ማለት ነው። ስምንተኛ፣ ቲንከር፣ ባለሚሊዮነሩ ከጎዳና የተገኘው ድመት። ቲንከር አንዲት ደግ አረጋዊት ሴት እስክትይዘው ድረስ በየጎዳናው እየተዘዋወረ ይኖር ነበር። ወደዚች አረጋዊት ቤት ከገባ በኋላ በነበራቸው ጥልቅ ፍቅር ምክንያት አሳዳሪው ስትሞት 1.5 ሚሊዮን ዶላር እና ለንደን ውስጥ የሚገኝ ቅንጡ ቤት አወረሰችው። አንዳንድ እንስሳት በውርስ ሳይሆን ሰርተው ነው ሀብታም የሆኑት። እንደ ሀገራችን ሀብታሞች ሊስትሮ ብለው ባይሰሩም እነዚህ ግን በማስተዋል ሰርተው ሀብታም ሆነዋል። ለምሳሌ ጄፍ ቦምን ውሰዱት። ይህ ውሻ የኢንስታግራም superstar ሲሆን በሚሊዮኖች የሚቆጠሩ ተከታዮችን በማፍራት ከተለያዩ ድርጅቶች ጋር የምርት ስምምነቶች መፈጸም ቻለ። በዚህም ከ25 ሚሊዮን ዶላር በላይ ገንዘብ መሰብሰብ የቻለ ሀብታም ውሻ አድርጎታል። ይህ ማለት አሁን ባለው የሀገራችን ምንዛሬ ወደ 315 ቢሊዮን 625 ሚሊዮን ብር በላይ ማለት ነው። ሁለተኛ፣ ዶግ ዘ ፐግ። በማስታወቂያዎች፣ በሙዚቃ ቪዲዮዎች እና በፊልሞች ላይ ኮከብ በመሆን 5 ሚሊዮን ዶላር ሀብት እንዲያገኝ አስችሎታል። ይህ ማለት አሁን ባለው የሀገራችን የዶላር ምንዛሬ 631 ሚሊዮን 250 ሺህ ብር ማለት ነው። እናም ወዳጃችን፣ አባባሉም ቢሆን ወይ ካለው ተወለድ አሊያም ካለው ተጠጋ አደል። እነዚህ እንስሳት ይህ አባባል በትክክል የገጠመላቸው ይመስላል። ምክንያቱም ሊያገለግሉት ከመጡት አብዛኛው የሰው ልጅ በልጠው ዓለም ላይ ጥቂቶች እየኖሩት ያሉትን የቅንጦት ሕይወት መኖር በመቻላቸው ዓለም አክብራ የከበርቴነቱን ማዕረግ ሸልማቸዋለች። እናንተ የትኛው ባለሀብት እንዳስገረማችሁ በ comment ብታሳውቁን ደስ ይለናል። ሰላም።